ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚተላለፍበት በሀገሬ ቴሌቪዥን ተዘጋጅቶ የሚቀርብ ነው። የዕለቱ የውይይት ርዕሰ ጉዳያችን አዲሱ የቤት ኪራይ ህግ ነው የሚሆነው። እንግዲህ ከውይይታችን በርከት ያሉ ጉዳዮችን፣ ችግሮች እናነሳለን። ፕሮግራሙን አዘጋጅተን የምናቀርበው እኔና የህግ አማካሪ እና ጠበቃ አዲሱ አልጋው ሆነን ነው። እንግዳችን የህግ አማካሪና ጠበቃ እስከ አድማስ እንኳን ሰላም መጣ።
አመሰግናለሁ።
መልካም። እስኪ እንግዲህ
አንዳርግ እንግዲህ ያው እንደሚታወቀው የህዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም በነበረው ስብሰባ አዲስ የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ቁጥር 13 20/2016 የሚል አዲስ አዋጅ አውጥቷል። ከዚህ አዋጅ መውጣት ጋር ተያይዞ በርካታ ሀሳቦች ከተለያዩ የህብረተሰብ ክፍሎች እየተነሱ ይገኛሉ። ስለዚህ በሱ ዙሪያ ላይ አንዳንድ ሀሳቦችን ብንሰጥ፣ ከዛ በፊት ግን ይህ አዋጅ ከመውጣቱ በፊት ከመኖሪያ ቤት ክራይ ጋር በተያያዙ የሚነሱ ችግሮች ምን ምን ናቸው የሚለውንም ዳሰን ብናልፍ ጥሩ ይመስለኛል። አንዳርጌ።
ቤት መሰረታዊ የሰው ልጅ ፍላጎት እንደመሆኑ መጠን መሰረታዊ ከሚባሉ የሰው ልጆች ፍላጎት አንዱ እንደመሆኑ መጠን እንግዲህ በህጎችም ትኩረት የሚያደርጉበት ጉዳይ ነው። የዜጎች ያው መጠለያ አግኝተው የመኖር ችግራቸውን ግምት ውስጥ አስገብተው የተለያዩ ህጎችም ያደጉ ሀገራት ጭምር ዜጎች ቤት አግኝተው የተደላደለ ኑሮ፣ የተሻለ ኑሮ እንዲኖሩ የማድረግ ጥረቱ ሁሉንም ሀገር የዓለም ሀገራትን የሚፈትን ጉዳይ ነው። እንግዲህ ሀገራችን ኢትዮጵያም ያው ታዳጊ ሀገር እንደመሆኗ መጠን የዚሁ ችግር ተጋፋጭ ናት የምትሆነው። እንደዚህ አይነት በማደግ ላይ ያሉ ሀገሮች እንግዲህ ያው የድህነት ቅነሳ ትግሉን ዋና factor ከሚሆኑት ጉዳዮች አንዱ ለዜጎች በቅናሽ ዋጋ ቤት የማቅረብ ጉዳይ ነውና እንግዲህ ዜጎች ባለቤት ሆነው ቤት ካላገኙ አማራጫቸው በኪራይ ቤት የመኖር ነውና የአከራይና የተከራይን ጉዳይ የመወሰን በህግ የመወሰን ጉዳይ መሰረታዊ ሆኖ እናገኘዋለን ማለት ነው። ከዚህ አንጻር ያው ባለፉት ጊዜያቶችም በየከተማው ዋና ከተማ አዲስ አበባን ጨምሮ በርካታ ችግሮች ሲነሱ እንሰማለን። አከራዮች በተለያየ ጊዜ መጀመሪያም ላይ ቢሆን የተጋነነ የኪራይ ዋጋ ማውጣት፣ በተለያዩ ጊዜ በየሁለት ወሩ በየሶስት ወሩ የኪራይ ዋጋዎችን መጨመር፣ በዛም ተማረው ተከራዮች በጣም መጥፎ የሚባል የአኗኗር ዘይቤ ወደሚከተሉበት አካባቢ መሄድ፣ መራቅ፣ ከከተማ እየወጡ መኖር የመሳሰሉ ችግሮች በተደጋጋሚ ሲነገሩ እንሰማለንና ከዚህ አንጻር የቤት ክራይ ጉዳይ መሰረታዊ ነው ብለን ማንሳት እንችላለን።
እንዳልከው ህጉ ከመውጣቱ በፊት ምናልባት የነበሩ ችግሮች፣ እርግጥ ነው ችግሮቹ እስካሁን የቀጠሉ ናቸውና የነበሩ ችግሮች ካነሳም በኋላ ህጉ ሊፈታቸዋል የሚለውን ነገር ማንሳት ይኖርብናል። እንግዲህ እንደሚታወቀው ከኪራይና ከአከራይና ከተከራይ ጋር ተያይዞ የሚነሱት ሰበብ አስባብ ፈልጎ ማስለቀቅ አለ። ይሄ advance payment የሚባለው ቅድመ ክፍያ የ3 ወር ካልከፈልክ፣ የ6 ወር ካልከፈልክ የሚሉ ጥያቄዎች አሉ። እሱ ደግሞ አቅም አይፈቅድም። በዛ የተነሳ almost ውጤቱ ማፈናቀል ነው የሚሆነው ማለት ነው። እንደው በሆነ ባልሆነው ዞሮ ዞሮ የተለያዩ ሰበቦችን በመፈለግ ከቤት ለማስወጣት የነበሩ ሙከራዎች የሉም አይባልም። በዛው ልክ ግን እንደ ወቀሳ እንዳይሆን ጥሩ የሆኑ አከራዮችና ተከራዮችም እንዳሉ መዘንጋት የለበትም። ግን እንደው ምናልባት ጥናትን መሰረት ማድረግ ይጠይቃል እንጂ በርካታው ሰበብ ለመፈለግ፣ ለምሳሌ ቤተሰቤ ከአሜሪካን ሀገር መጣ፣ እኔ ልገባበት ነው ልቀቁ የሚል ነገሮች በጣም ቀጣይነት የነበራቸው ችግሮች ምናልባት የኑሮ ውድነቱንም የበለጠ ሲያጋንኑ የቆዩ ናቸው ችግሮቹ።
እሱ እንደተጠበቀው ነው። አንዳርጌ እዚህ ጋር መዘንጋት የሌለበት አንዱ ነጥብ ብዬ የምወስደው ችግር ያለው አከራይ ጋር ብቻ አይደለም። በመሰረታዊነት አሁን ፍርድ ቤት ላይም ከሚቀርቡ አንዳንድ case ኦችም እንደምንረዳው፣ አዎ ክርክሮች መረዳት እንደሚቻለው በተከራዮች በኩልም ደግሞ በርካታ ችግሮች ደግሞ የሚስተዋልበት አጋጣሚ አለ። ለምሳሌ ተከራይቶ ከገባ በኋላ የተከራየውን የክራይ ዋጋውን በወቅቱ ያለመክፈል፣ የተከራየውን ቤት ላልተፈለገ ዓላማ ማዋል፣ እንደዚሁም ደግሞ በተከራየውን ቤት በአግባቡ ያለመያዝና የተለያዩ ተያያዥ ችግሮች ይፈጠራሉ።
እንደዚሁም ደግሞ ባለቤት አከራይ ቤቱን በፈለገበት ሰዓት ያለመልቀቅ፣ አሁን ቅድም ያልከው በሰበብ ሰበብ ማስለቀቁ እንደተጠበቀ ሆኖ ግን ደግሞ አሳማኝና በቂ በሆነ ምክንያት አንድ አከራይ በቤቱ መጠቀም ሲፈልግ፣ ለምሳሌ ለራሱ ሊገባበት ይፈልግ ሊሆን ይችላል፣ ወይም ደግሞ ለቅርብ ቤተሰብ መስጠት ሊፈልግ ሊሆን ይችላል። በእንደዚህ በመሳሰሉ ምክንያቶች በሽያጭ፣ በስጦታ፣ በተለያየ መልኩ ቤቱ ወደ ሶስተኛ ወገን ሲተላለፍ ተከራዮች አላግባብ አንለቅም እያሉ የሚያስቸግሩበትም ሁኔታ አለ። ስለዚህ የአከራዮችን ብቻ ሳይሆን የዚህ ሕግም ሲወጣ በተከራዮች በኩል ሊፈጠሩ የሚችሉ ችግሮችንም ሊከበሩላቸው የሚችሉ መብቶችንም ታሳቢ ባደረገ መልኩ የወጣ ይመስለኛል።
እስኪ እንደው እስከ አድማስ ችግር ወደ ህጉ ከመሄዳችን በፊት ምናልባት አሁን ያልጠቀስናቸው ችግሮች አሉ ብለን የምናስብ ከሆነ።
አዎ፣ እንግዲህ አሁን የአከራይና ተከራይ ግንኙነትን ትንሽ የሚያስቸግረው ነገር አከራዮች በንብረታቸው የመጠቀም ህገ መንግስታዊ መሰረታዊ የሆነ የህገ መንግስታዊ መብት አላቸው። በአንጻሩ ተከራዩ ደግሞ እንደ ማንኛውም ዜጋ፣ እንደ ማንኛውም እንደ ሰውም ፍጡር የተሻለ ኑሮ ለመኖር መሰረታዊ የሚባል ፍላጎት በመሆኑ ከገቢው አንጻር፣ ከሚያገኘው ገቢ አንጻር ተመጣጣኝ የሆነ ክፍያ እየከፈለ ቤት ተከራይቶ የሚኖርበትን ሁኔታ ለማመቻቸት ሁለቱን interest ኦች balance የማድረግ
ማመጣጠን
የማመጣጠን ጉዳይን ይጠይቃል። በዚህ ጉዳይ በዚህ area ላይ ህግ ማውጣት በራሱ ቀላል አይሆንም። ምክንያቱም ሁለት interest ኦች አሉና ማለት ነው። ባለቤቶች በፈለግነው መንገድ ነፃ ኢኮኖሚ እስከተባለ ድረስ ቤታችንን ባወጣነው ዋጋ በሚጠቅመን ቤቱን ለመስራት ካወጣነው ወጪ አንጻር እኛን በማይጎዳ ዋጋ አከራይተን መጠቀም አለብን የሚሉ interest አላቸው። በአንጻሩ ደግሞ ተከራዩ ደግሞ ያለው የገቢ መጠን ያሳስበዋል እና እነዚህን ሁለት interest ኦች balance አድርጎ ህግ govern አድርጎ ችግሩን ለመፍታትና ሁለቱም ተቻችሎ የሚኖሩበትን ሁኔታ ለማመቻቸት ህግ አውጪውም በተለያየ ጊዜ ለማውጣት እያሰበ በእነዚህ ጉዳዮች ላይ እየተወዛገበ ግን ይሄ ነው የሚባል ህግ ሳይወጣ ያው ባለፈው እንደምናውቀው ዋጋ መጨመር አይቻልም የሚል በአዋጅ ቁጥር 122 155 2015 ምናምን እየተባለ ለሶስት ለ90 እንትን ዋጋ የኪራይ ዋጋ መጨመር አይቻልም የሚል የአዲስ አበባ ከተማ አስተዳደር በደንብ አውጥቶ የራሱን ስራ ሲሰራ ቆይቷል።
ለ9 ቀን እየተባለ ይተላለፍ
ያው የዜጎችን የነዋሪውን ጫና ለመቀነስ ካለው የኑሮ ውድነት አንጻር መፍትሄ ይሆናል ብሎ ያወጣው ነው። ያው እዚህ ህግ ላይ ይነሳ የነበረው ትችት የህዝብ ተወካዮች ምክር ቤት ህግ ባላወጣበት ጉዳይ ላይ እንዲህ አይነት ደንብ ማውጣት ይቻላል ወይ? እንዲህ አይነት የንብረት መብቶችን አይገድብም ወይ? በነጻነት የመዋዋል መብቶችንስ አይገድብም ወይ? የሚሉ ትችቶች ይነሳሉ። ዞሮ ዞሮ ለአብዛኛው ጥቅም ሲባል አስተዳደር አካላት እንዲህ አይነት እርምጃዎችን በህግ ደረጃ ሊያወጡ ስለሚችሉ ያን ያክል የሚነቀፍ ነው ተብሎ አይወሰድም።
በነገራችን ላይ ሌላው ደግሞ ያው የአዋጅ ከመውጣቱ በፊትም የፍትሐ ብሔር ሕጋችን ላይ ጠቅለል ተደርገው የተቀመጡ ከኪራይ ጋር የተያያዙ ሕጎች አሉ። ያው አተገባበር ላይ ሲነሱ የነበሩ ችግሮች እንዳሉ ነውና ይህ አዋጅ የመጀመሪያ አዋጅ ነው ተብሎ ሊወሰድ የሚችል አይደለም። በመርህ ደረጃ ልዩ ሕጉ ነው ወጣ እንጂ ፍትሐ ብሔር ሕጉ ላይ ራሱን በቻለ ክፍል በጠቅላላውም ቢሆን የኪራይን በተመለከተ፣ የመኖሪያ ቤት ኪራይን በተመለከተ የውሉ ይዘት ምን ይመስላል ምናምን የሚሉ ተያያዥ ነገሮችም ነበሩበት። ግን በነዛ አንደኛ ሕጉ ከወጣበት ጊዜ አኳያ አሁን ያለውን ነባራዊ ሁኔታ ገበርን የሚያደርግ አይደለም። አሁን የሚነሱ ችግሮችንም ታሳቢ ያደረገ አይደለምና ሌሎች ተያያዦች ምክንያቶች ተነስተው ይሄ ሕግ ወጣ እንጂ ያው ሕጉ ያው ለአድማጭ ተመልካቾቻችን እንትን እንዳይሆን ብዬ ነው።
አዎ ልክ ነው።
ሌላም ሕግ ነበረ።
አንተው አዲሱ እንዳልከው እንደውም እኔ ከዚህ አሁን ከወጣው አዋጅ በጣም የተሻለ 1952 ቁጭ ብሎ ወደፊት መመልከት የቻለ ድንጋጌ ነበር ማለት ይቻላል። የፍትሐ ብሔር ሕጉ 2950 ሁለት አንቀጾች አሉት። ንዑስ አንቀጽ 1፣ ንዑስ አንቀጽ 2። እንደውም ንዑስ አንቀጹ እኮ የሚለው amount of rent ነው የሚለው፣ የኪራይ መጠን ነው የሚለው። Look፣ የኪራይ መጠን አሁን ልክ ሌሎች ሀገሮች የሚያወጡት የኪራይ መቆጣጠሪያ ሕግ እያሉ ነው የሚያወጡት። Rent Control Act restriction እያሉ ነው የሚያወጡት። ልክ እኛም amount of rent ብለው ተቀምጧል። ያን 52 ዓመተ ምህረት የኪራይ ዋጋው አከራይና ተከራይ በተስማሙት መሰረት ይወሰናል ይላል። ካልተግባቡ ብሎ እንደውም የማዘጋጃ ቤት ግምቱን የቦታውን ስታንዳርድ በጣም የሚገርም ድንጋጌ ነው።
ክርክር ሲነሳ
አለ። እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ የተደረጉ በርካታ ክርክሮች አሉ። ከዚህ ጋር ከኪራይ ጋር በተያያዘ እና ትርጉም የተሰጠባቸው አንተ እንዳልከው 2950፣ 2966 1 በርካታ ድንጋጌዎች ላይ ትርጓሜ ተሰጥቶባቸዋል እና ያው ከዚህ አዋጅ መውጣት በፊት ሌሎች ህጎች ነበሩ የሚለው ታሳቢ
ልክ ነው። እንደውም ዘመናዊ ማለት ይቻላል። እኔ በግሌ እንደው 1952 ከ60 ዓመት በፊት ዛሬ እዚህ ቁጭ ብለን የቦታ ስታንዳርድ መገመት ችሏል። ቦሌ የሚባል ቦታ እንዳለ፣ ሳሪስ የሚባል ቦታ እንዳለ፣ ወጣ ወጣ ያሉ ቦታዎችና ይሄ በተለይ ከተሜነቱን urbanization ኑን predict አድርጎ እንደዚህ አይነት ድንጋጌ መቅረጽ በነገራችን ላይ አሁን ባለው ህግ አውጭ እንደው የሚገመት አይደለም። እንደው ከርዕሰ ጉዳያችን ወጣ እንላለን እኮ፣ አሁን አሁን የሚወጡ ህጎች፣ አዋጆች በርከት ያሉ gap ኦች ያለባቸው፣ ምናልባት ደግሞ ወደፊት በርቀት
Forecast የማድረግ
ይሄ social dynamism predict አያደርጉ፣ ማህበራዊ ኢኮኖሚ ወደፊት የሚመለከቱ አይደለም። እና እንዳልከው ቀደም ብሎ ከዚህ አዋጅ በተሻለ መንገድ የኪራይን መጠን ወስነው አልፈው ነበር። እንደው ዘርዘር ያለ ደንብና ህግ ማውጣት ስለሚጠይቅ ነው የወጣው በሚል ነው እኔ።
ልክ ነው። አስቀድሞ የነበረው የ1952ቱ የፍትሐ ብሔር ህግ ያው ስለ ማንኛውም ህግ፣ ስለ ማንኛውም ውሎች በጠቅላላው የደነገጋቸው ድንጋጌዎች አሉ። ንብረትን የሚመለከቱ ስምምነቶች ምን ምን ሁኔታዎችን፣ ቅድመ ሁኔታዎችን መሟላት እንዳለባቸው፣ ይሄ ፈቃድ፣ form፣ ቅርጽ፣ የውሉ ቅርጽ ምን መሆን አለበት፣ ህጋዊነት ይዘቱ፣ object of the contract፣ እነሱን አስቀምጧል። ከዛ ባለፈ ግን አሁን እንዳላችሁት ከ2945 ጀምሮ ልዩ ደግሞ የኪራይ ውል ደንቦችን የሚመለከቱ ድንጋጌዎችን አስቀምጧል። ዞሮ ዞሮ ግን ያም ህግ የኪራይ ችግሮችን አልፈታም።
ችግሮችን አልቀረፈም፣
አሁን practice ኡን ከህጉ ጋር አንጻር ብናየው ችግሮችን የሚፈታል። የተለመደው የመኖሪያ ቤት ኪራይ በአብዛኛው የተለመደው በጽሁፍም የማይደረግ፣ በግራ ቀኙ ስምምነት የሚደረግ፣ ደላሎችም በመሀል ጣልቃ እየገቡ ይሄ ቤት ይሄን ያክል ያወጣል ምናምን እየተባለ በቃልም ጭምር ላልተወሰነ ጊዜ የሚደረጉ ስምምነቶች ናቸው እና ከህጉ context አንጻር ይሄ ነገር ችግሩን ፈቶታል ወይ ብለን ስናይ ችግሩን አልፈታውም።
ለዛም ነው አዲሱ አዋጅ የወጣበትም አንዱ አስፈላጊነቱ ነባሩ ህግ በርካታ ችግሮችን መፍታት አልቻለም ከሚል እሳቤም የተነሳ ነው።
ለዛም ነው
ልክ ነው።
እና ከዚህ ጋር ተያይዞ እንደውም የአዋጁን የማውጣቱ አስፈላጊነት የሚለውንም እንዲሁ በጨረፍታ ሀሳብ ሰጥተንበት ብናልፍ።
አዎ፣ እንግዲህ አዋጁ By the way አዋጁ እንግዲህ መጽደቁን ነው የሰማነው።
ማውጣቱ ለምንድን ነው ያስፈለገው?
እንግዲህ ፕሬዝዳንቷ ይፈርሙበት አይፈርሙበት እርግጠኛ አይደለሁም። ቁጥር ግን የተሰጠው ይመስለኛል 1320/2016 ነው። እንግዲህ በአጠቃላይ የሚለው ምንድን ነው? እየናረ የመጣውን የቤት ኪራይ ዋጋ ለመቆጣጠር፣ በዜጎች ላይ ኑሮ ላይ ከፍተኛ ጫና እየፈጠረ የመጣውን የኪራይ ጉዳይ govern ለማድረግ፣ መንግስትም ደግሞ በአግባቡ የቤት ኪራይ ጉዳዮችን በአግባቡ መቆጣጠርና ማስተዳደር በማስፈለጉ ነው የሚለው። ምንድነው? የኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን በከተሞች አካባቢ ምን አይነት የአከራይና የተከራይ ግንኙነት መኖር አለበት፣ ይህንን ለመቆጣጠር ህግ አውጥቻለሁ ነው የሚለው። ዞሮ ዞሮ ግን እዚህ መግቢያው ላይ የኪራይ ዋጋን እንትን ዝርዝሩን እንመጣበታለን። ግን አዋጁ የኪራይ ዋጋውን ገድቧል ወይስ አልገደበም የሚለውን በዝርዝር ማየት እንችላለን ማለት ነው።
አዎ፣ እንግዲህ እንትኖችን ችግሮችን፣ መሬት ላይ ያሉ ችግሮችን ትንሽ አንድ ሁለት ብለን ለማየት ሞክረናል እና ህጉ ወደሚለው ወደ ይዘቱ ብንገባ ነው የሚሻለው። Really ችግሮች አሉ። እነዛን ችግሮች በቃኘ መልክ ነው ወይ አጠቃላይ ድንጋጌው የተቀረጹት የወጡትና እንደው ተግባራዊነታቸው ላይ ምናልባት ከማህበረሰቡ አኳያ ወደ ይዘቱ ብንገባ ነው የሚሻለው።
ይዘቱ ላይ በተለይ ምን አዲስ ነገር ይዞ መጥቷል? አሁን ነባሩ የፍትሐ ብሔር ህግ ላይ የነበሩ ድንጋጌዎችን በተመለከተ ቅድም ያነሳነው ሀሳብ እንደተጠበቀ ሆኖ ግን ይሄኛው አዋጅ ምንድን ነው አዲስ ነገር ይዞ የመጣ የሚለውን።
አዎ፣ እንግዲህ የአዋጁ ርዕስ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ነው የሚለው። እንግዲህ የኪራይ ቤቱ የንግድ ቤቶችን እንደማይጨምር እዚሁ ላይ አንስተን ማለፍ እንችላለን።
ልክ ነው።
በርካታ ጉዳዮችን አንስቷል። የተፈጻሚነት ወሰን አለው አዋጁ።
ልክ ነው።
በየክልሎች የሚገኙ ከተሞችን እንግዲህ ከተሞች የሚላቸው ማዘጋጃ ቤት የተቋቋመላቸው ከተሞችና ያው በሕግ ስልጣን በተሰጠው አካል ከተማ የተባሉ ቦታዎች ላይ ተፈጻሚነት እንደሚኖረው ያስቀምጣል። እነዚህ ክልል የሚለው አዲስ አበባ ከተማና ድሬዳዋ ከተማን እንደሚጨምር ከአዋጁ ይዘት ለመረዳት እንችላለን። የተፈጻሚነት ወሰኑ እሱ ነው። Exception ግን አለው፣ ልዩ ሁኔታ አለው።
ልዩ ሁኔታ።
ምንድን ነው? ያው በሆቴሎች፣ ሪዞርቶችና እንግዳ ማረፊያዎች እና ሌሎች የንግድ ፍቃድ መሰረት የሚከራዩ ቤቶች ይሄ ጉዳይ እንደማይመለከት፣ ይሄ አዋጅ እንደማይመለከታቸው ከውሉ ይዘት መነሳት እንችላለን።
ከሆቴሎች፣ ሪዞርቶች እንደዚሁም ደግሞ ንግድ ፍቃድ ወጥቶላቸው ከሚያገለግሉ ቤቶች ውጭ ያለውን የሚያጠቃልል ነው።
የሚያከራዩ
ምናልባት እዚህ ጋር የመንግስት የክራይ ቤቶችን በዚህ ውስጥ የሚካተት አይመስለኝም። ራሱን የቻለ ሌላ የሚተዳደርበት መመሪያና ደንብ ስላለ ማለት ነው። ከዛ ውጭ ግን አንዳርጌ እንዳነሳው ኮንዶሚኒየም ሆነ ማንኛውም ለመኖሪያ ቤት አገልግሎት የሚውሉ ቤቶችን በተመለከተ ከክራይ ጋር በተያያዘ የሚነሱ ጉዳዮች በዚህ አዋጅ ስር ተፈጻሚ፣ ይህ አዋጅ ተፈጻሚ እንደሚሆንባቸው ከአዋጁ ይዘት መረዳት ይቻላል።
ይዘት መረዳት።
የመንግስት የኪራይ ቤቶችን የሚመለከት በነገራችን ላይ ምናልባት የራሳቸው መመሪያ ይኖራቸዋል። የሚያከራየው መንግስት ነው አይደለ?
መንግስት ነው።
እንግዲህ በዚህ ላይ የተካተተ ነገር የለም። እነሱ የሚያገለግሉትም ለመኖሪያነት ነው።
የለም።
የራሳቸው ምናልባት ደንብና መመሪያ ከሌላቸው በስተቀር
ምናልባት በአዋጁ ዝርዝር ደንብ ላይ ማስፈጸሚያው ላይ ይለዩዋቸው
አላቸው።
ሊወጡ ይችላሉ።
ይሆናል።
ምናልባት በዝርዝር የሚካተት እንትን ሊኖር ይችላል።
ሌሎች እስኪ ከችግሩ ጋር የሚገናኙ ድንጋጌዎች፣ አዳዲስ ድንጋጌዎች ካሉበት
እንግዲህ ያው አዋጁ አዲስ ነገር አስቀድሞ ከነበረው ሕግና ከነበረው practice አዲስ ነገር ያመጣው ያው ውሎች የመኖሪያ ቤት ኪራይ ውል በጽሁፍ መሆን አለበት የሚል ይዘት ያለው ነው። እንግዲህ ማንኛውም በመኖሪያ ቤት የሚከራይ ሰው ውሉን በጽሁፍ አድርጎ ባለስልጣን አለ፣ የኪራይ ቤት የመኖሪያ ቤት ኪራይ ተቆጣጣሪ ባለስልጣን ጽህፈት ቤት ሊሆን ይችላል። እሱ ይኖራል ይላል። በዛ ጽህፈት ቤት ሄዶ ያንን የጽሁፍ ውል በ30 ቀን በተደረገ በ30 ቀናት ውስጥ መመዝገብ አለበት የሚል ይዘት አለው።
መመዝገብ አለበት።
አስገዳጅ አድርጎ ነው ያመጣው አንዳርጌ። በነገራችን ላይ ከዚህ ከአሁን በፊት በነበረው አሰራርም ሆነ በፍትሐ ብሔር ሕጉ ላይ በቃልም ልትስማማ ትችላለህ።
አስገዳጅ ነው።
አንዴ ከገባህ በኋላ፣ ቤት ውስጥ ከገባህ በኋላ፣ በቤቱ ላይ መኖር ከጀመርክ ከዚያ በኋላ in case ክርክር እንኳ ቢነሳ፣ በፍርድ ቤት የሚቀርብ ጉዳይ ቢኖር በቃል እዚያ ቤት መኖርህን፣ የክራይ መጠኑን በተመለከተ የተነጋገርክበትን የዋጋ መጠን በተመለከተ ምስክሮችን አቅርበህ ማስረዳት ከቻልክ መብትን ማስጠበቅ የምትችልበት አሰራር ነው የነበረው።
ፎርም የለውም።
ይሄኛው አዋጅ ግን ይዞት የመጣው አዲሱ ጉዳይ ምንድነው? ከውል አመሰራረት አኳያ በጽሁፍ መሆን አለበት የሚለው አስገዳጅ አድርጎ ነው ያመጣው።
Mandatory ግድ ነው።
እንደውም የቃል ስምምነትን ቦታ ሰጥቶ አይመስለኝም።
የለውም። አዎ፣ ወደ እንትኖቹ ላይ አያነሳም።
አዋጁ ጋር
በነገራችን ላይ እንግዲህ አዋጁ እዚህ ላይ ትንሽ practice ኡን consider ያደረገ አይመስልም። ምክንያቱም ለምንድን ነው ብዙ ቤቶች ትናንሽ ቤቶች ጭምር ይከራያሉ እና እነዚያ ትናንሽ ቤቶች 3 በ3 4 በ4 የሚሆኑ ቤቶች ውስጥ ኪራይ ውሉ በጽሁፍ ሆኖ ይመዝገብ የሚባል ከሆነ መንግስትስ ይህንን የመቆጣጠር በተግባር የመቆጣጠር፣ ምክንያቱም ለምንድን ነው ስምምነቶች የግድ በጽሁፍ የሆኑ ማለት ህጎችን strict ማድረግ ነው።
አተገባበሩ ላይ ልንመጣበት እንችላለን።
አዎ
እሱ ጋር ምናልባት ከአዋጁ አተገባበር አኳያ ሊፈጠሩ የሚችሉ ችግሮች፣ በማስፈጸም ረገድ ሊገጥሙ የሚችሉ ችግሮች፣ ተግዳሮቶችን በተመለከተ ልንመጣበት እንችላለን እንጂ አሁን ያነሳው ነጥብ
Okay፣
ምንድን ነው ህጎችን strict ያደርጋል።
ጥብቅ ያደርጋቸው፣ ጥብቅ ያደርጋቸው።
መሰረታዊ የሚባሉ ግንኙነቶች ለምሳሌ የጋብቻ ግንኙነት፣ የአሰሪና ሰራተኛ ግንኙነቶችን በጽሁፍ ብቻ ሳይሆን በሁኔታዎችን ማስረዳት ይቻላል ይላሉ ሌሎቹ አዋጆች፣ የሚመለከታቸው አዋጆች ማለት ነው። የኪራይ ውል ግንኙነትን ግን በጽሁፍ ብቻ ነው የምታስረዳው ብሎ መገደብ ተግባራዊነቱን ስራ ላይ ለማዋል ምን ያክል አስተማማኝ ነው የሚለው ጥያቄ ያስነሳል ለማለት ነው።
አዎ፣ ሌላው ከመኖሪያ ቤት ዋጋ ኪራይ ዋጋ ጋር ተያይዞ አሁን ከአሁን በኋላ ይሄ ህግ ከወጣ በኋላ ምናልባት በአግባቡ አገልግሎትና ጥቅም ላይ የሚውል ከሆነ ዝም ብሎ እንደፈለጉ 2000፣ 1000፣ 5000 እያሉ መጨመር የሚፈቀድ አይደለም፣ መቀነስ ካልሆነ በስተቀር መቀነስ።
የጊዜ ገደብም አስቀምጧል።
አዎ፣
እንግዲህ የጊዜ ገደብን በተመለከተ ዝቅተኛው የመኖሪያ ቤት ኪራይ ውል ዘመን 2 ዓመት እንደሆነ ነው። ከዛ በታች እንደማትችል ነው ያስቀመጠው። ይሄ በራሱ ራሱን ችሎ ሊነሱ የሚችሉ ከዚህ ጋር ተያይዞ በርካታ ሀሳቦች ሊኖሩ ይችላሉ። 6 ወር ልትከራይ ትችላለህ፣ ለአንድ ዓመት፣ ለ3 ወር በተከራዮች ስምምነት ላይ የሚወሰን ነበር።
ያልተወሰነ
አሁን ግን ህጉ 2 ዓመት ዝቅተኛ የውል ዘመን 2 ዓመት
እንደው በጣም ትልቁ የሚባለው እኮ እንደ ዋነኛው ችግር በነገራችን ላይ ቤቱን እፈልገዋለሁ፣ በቃ አንድ ሰው ቢያንስ ከሚከራየው ቤት አንድ አመት፣ 2 አመት ከዛ በላይ መቀመጥ ፈልጎ በሶስተኛው ወር ለዚህ ጉዳይ ፈልጌዋለሁ ምናምን እየተባለ የማስለቀቅ ነበር። Almost ከማፈናቀል የሚለይ አይደለም by the way። ስለዚህ ይሄ ህግ ይሄን ማምጣቱ እስከ 2 አመት ምናልባት እንግዲህ በዝቷል ሊያስችል
ለተከራዩ በጣም advantage አለው ብለን ተከራዩን ለመጠበቅ እንግዲህ balance ለማድረግ ከተቀመጡ ድንጋጌዎች አንዱ አንቀጽ 6
ከፖሊሲ ጋርም ከኢኮኖሚ ኢትዮጵያ ከምትከተለው የኢኮኖሚ ፖሊሲ አኳያ ጋር የሚነሱ አንዳንድ ሀሳቦች አሉ። ምክንያቱም እንግዲህ more or less ኢትዮጵያ የነፃ የኢኮኖሚ ገበያ መር ፖሊሲ እንደምትከተል ነው የሚታወቀው። እንደዚህ ከሆነ ደግሞ በህገ መንግስታችን አንቀጽ 40 ላይም በግልጽ የንብረት የማፍራት መብትና ባለ ንብረት ላይ ገደብ የመጠቀም መብትን በተመለከተ መሰረታዊ መብት ተብሎ ከተካተተ አንዱ የኢኮኖሚ ነክ መብቶች ውስጥ አንዱ ነው። ነገር ግን በዚህ ረገድ የዚህ አዋጅ መውጣት ያንን መብት በንብረት የመጠቀም መብትን የሚገድብ አይደለም ወይ የሚሉ ሀሳቦችም ይነሳሉ።
ልክ ነው። እስከ አድማስም ከዚህ ቀደም ብሎ አጠቃላይ ነካቶት ንብረትን ከመጠቀም በነጻነት ከመጠቀም አንጻር ከህገ መንግስቱ ጋር ተነስቶ ሲያነሳ ነበርና ምናልባት ምንድን ይሄ አንዳንዴ እኮ ጥራዝ ነጠቅ እውቀት የሚባል አለ። በዚህ pedantic አሁን እኛ የህግ ባለሙያዎች ነው እንጂ የምጣኔ ሀብት ባለሙያዎች አይደለንም። ግን ምንድን ነው የሚሉት የሚጽፉት ሰዎች free market is not totally free የሚሉ ነገር፣ ነጻ ገበያ ማለት ፍጹም ነጻ ማለት አይደለም የሚል ነገር
የሚነሳለ ነው። አሁን ይሄ የግል አቋሚ አይደለም። የግል አቋሚን ከጠየቀኝ የንብረት መብትም ፍጹም የሆነ መብት አይደለም ብዬ የሚል አቋም ነው ያለኝ። Absolute የሆነ right አይደለም፣ አዎ፣ ገደብ በህግ ሊገደብ ይችላል፣ ልክ እንደ ሌሎች መብቶች ሁሉ ማለት ነው።
ፍጹም የሆነ
ከዚህ አኳያ ለምሳሌ እዛው ህገ መንግስቱ አንቀጽ 41 ላይም የተቀመጠ ነገር አለ። በህግ አግባብ እነዚህ መብቶች ሊገደቡ የሚችሉበት ከ expropriation አዋጁ ጋርም ተነስተ በርካታ እንትኖችን ማንሳት ይቻላል። ግን እንዲህ አይነት ሀሳቦችም ይነሳሉ የሚለውን ያው ለመወያያ አድማጭ ተመልካቾችም ሀሳቡን እንዲወስዱት።
ጥሩ። ስለዚህ ይህ ሀሳብ ለነዛ ይሸጋገር
የሚነሳል ነው። እንዲህ አይነት ሀሳቦችም ይነሳሉ ለማለት ያክል ነው።
እና ያው የኪራይ ውል ዘመን ላይ እንግዲህ 2 ዓመት ተቀምጧል። እንግዲህ 2 ዓመቱ የሚቋረጥባቸው ምክንያቶች ምንድን ናቸው ብለን ስናይ የድንጋጌው ይዘት ንዑስ አንቀጽ 3 ላይ እንግዲህ በውርስ፣ በሽያጭ፣ በዕዳ፣ በማናቸውም ሕጋዊ ምክንያት ለሌላ ሰው የተላለፈ እንደሆነ የ6 ወር ማስጠንቀቂያ በመስጠት የውል ጊዜው ሳያልቅ ለማስወጣት
2 ዓመትን መጠበቅ ሳያስፈልግ
የ6 ወር ማስጠንቀቂያ በመስጠት ቤቱን ማስለቀቅ ይቻላል። አስቀድሞ እንደነበረው practice አይ ቤቱን ገዝቼው ነው ልኖርበት ነውና ውጣልኝ የሚባል አሰራር ካሁን በኋላ አይኖርም ማለት ነው። ስለዚህ የ6 ወር ማስጠንቀቂያ የግድ መስጠት አለበት። ወይራስ ደግሞ በስጦታ ከሆነ ደግሞ ጭራሽም የኪራይ ዘመኑ ሳያልቅ
ማስወጣት አይቻልም።
2 ዓመቷን መጠበቅ
2 ዓመት ውሉ መጠናቀቅ አለበት የሚሉ ነገሮች አስቀምጠዋል።
እንደው እዚህ ጋር ግን አሁንም በፍርድ ቤት ያለው ክርክሮችም እንደው ወደ ፍርድ ቤት ያለው ወደ ፍትህ አደባባይ ያልወጡ ጉዳዮችም እንደው ብዙ ጊዜ ገዝቼዋለሁ ልቀቁ የሚል ለጸብ ምክንያት ለሁከት ምክንያት እየሆኑ አሉ። እንደው እኔ እንኳን የማውቃቸው ጉዳዮች አሉ። ገዝቼዋለሁ ይላል፣ መጥቶ ውጣ፣ ሌላ ነገር አታካሮ አይ ተከራይቻለሁ የ2 ዓመት የ3 ዓመት ከፍያለሁ የሚሉ ክርክሮች ነበሩ። ስለዚህ ህጉ ይህንን ይፈታል።
ጊዜ አስቀምጧል።
ተመልካቹም ግልጽ እንዲሆን ልፈልጌ ነው።
እዚህ ጋር ግን ሌላ አንድ የሚነሳ ነጥብ አለ። አሁን አከራይን በተመለከተ የውል ጊዜው ከማለቁ በፊት ማስለቀቅ አይችልም። Unless አሁን የተጠቀሱ ልዩ ሁኔታዎች ካሉ እነሱም በተመለከተ እንግዲህ 6 ወር የማስጠንቀቂያ ጊዜ ሰጥቶ ነው በአንድ በኩል ሌላ የምንመጣበት አለ። በሌላ ምክንያቶች ደግሞ ያለ ማስጠንቀቂያ የምታሰናብትበት የምትችልበት ground እዚያው አዋጁ አንቀጽ 16 ላይ እንደተቀመጠ ሆኖ ነገር ግን ተከራይን በተመለከተ ደግሞ የ2 ወር የቅድመ ማስጠንቀቂያ ጊዜ በመስጠት ልለቅ ትችላለህ። ምንም እንኳ የ2 ዓመት እና ምናልባት ከዛ በላይ ለሚቆይ ጊዜ ለመከራየት ከተዋዋልክ በኋላ ነገር ግን ተከራይን በተመለከተ በማንኛውም ሰዓት ላይ የ2 ወር ብቻ ቅድመ ማስጠንቀቂያ ሰጥቶ መልቀቅ ይችላል እና እዚህ ጋር ግን ለአከራይ ያደላ አይመስልም ወይ ህጉ በሁለቱ መካከል?
ያደላ
እኮ አከራይን ነው ለተከራይ ማለት ነው። አከራይን በተመለከተ 2 ዓመት ጊዜው ሳያልቅ ማስለቀቅ አይችልም unless ከነዚህ ልዩ ሁኔታዎች ውጭ ማለት ነው። ተከራይን በተመለከተ ግን ያለ ምንም አይነት ቅድመ ሁኔታ ለ2 ዓመት ወይ ለ3 ዓመት ብሎ ከተዋዋለ በኋላም ያለምንም አይነት ቅድመ ሁኔታ የ2 ወር ማስጠንቀቂያ ብቻ በመስጠት መልቀቅ ይችላል።
ትንሽ ያው ተከራዩን protect
ይህንን ለማድረግ ያደላ አይመስልም ወይ የሚል ሀሳብም ይነሳል።
አዎ፣ ግን I think በተወሰነ መልኩ የህጉም ዓላማ ሲወጣ በኪራይ ምክንያት ኑሮው በጣም እያሻቀበ እየተወደደ መጣ። ስለዚህ የሚከፍለው ነው ተከራይ ነው የምልህ። የሲቪል ሰርቪስ ሰራተኛ ደሞዝ 10,000 5,000 ቢሆን እንደው ይገርማል።
የደሞዙን 70% 80% እየከፈለ ነው።
አይደል?
አንዳንዴ ላይሸፍንለትም የሚችል እንትን ይኖራል።
ሸፍኖ እኮ ጤፍ ላይገዛ ይችላል።
ግን እዚህ ጋር
ስለዚህ እነሱን በጣም በተወሰነ መልኩ መከላከል አለበት።
ስለዚህ ያደላ ነው የሚለውን ትቀበላለህ?
ተከላከለ ነው፣ ግድ የለም።
አይ፣ አዋጁ ደግሞ ማመጣጠን ያለ ከአዋጁ የወጣባቸው ምክንያቶች የሚለው ውስጥ አንዱ ዋናው አዋጁን ለማውጣት አስፈላጊ ከሆነ ዓላማ ውስጥ ቅድም እስካድማስ እንትን የገለጸው እንዳለ ሆኖ ነገር ግን በአከራይና በተከራይ መካከል ያሉ የጥቅም እና የመብት ጉዳዮችን በተመለከተ reconcile ለማስታረቅ ነው።
ገፊ ምክንያቶቹ
ይሄ በቃ የህግ ማዕቀፍ ያስፈልጋል። Which means የሁለቱንም መብት ታሳቢ ያደረገ ነው የህጉ መንፈስ ሲወጣ።
ግን እየተቸገረ ያለው
ወደ ውስጥ ገብተህ ስትገባ ደግሞ የአዋጁን የተለያዩ ድንጋጌዎችን ደግሞ ስንመለከት አንዳንዴ ለተከራይ ብቻ ያደላ አይመስልም ወይ?
የተሻለ አቅም ያለው ማን ነው ነው ህግ ሲወጣ balance። ለምሳሌ የአሰሪና ሰራተኛን አዋጅ ብናይ የኢንዱስትሪ መስፋፋትን እና የሰራተኛውን ጥቅም balance ማድረግ አለበት የሚል ነው። ነገር ግን ህጎች ማን ነው የተሻለ አቅም ያለ አምባገነን ሊሆን የሚችለው በዚህ ግንኙነት ውስጥ ማን ነው ነው? አሰሪው ነው። አሰሪውን ከሆነ ሰራተኛውን protect የሚያደርግ ህግ ያስፈልጋል። ነገር ግን balance ኡ ምን ላይ ነው? ኢንዱስትሪ መስፋፋትን፣ ኢንቨስትመንት መስፋፋትን በማይጎዳ መልኩ፣ ኢንቨስተሩንም አደጋ ላይ ኢንቨስተሩን ጥቅም አደጋ ላይ በማይጥል መልኩ balance የሆነ ህግ መውጣት። የቤት ክራይም ላይ ተመሳሳይ ነው። ማን ነው አምባገነኑ?
ግን አሁን ይሄ ግምት በመውሰድ ነው ወይንስ ደግሞ የተደረገ ጥናት አለ? ቅድም እንዳነሳሁት አስቸጋሪ አከራዮች የመኖራቸውን ያክል ደግሞ በዛው ልክ አስቸጋሪ ተከራዮችም እንዳሉ ይታመናል። ስለዚህ አሁን እዚህ ድምዳሜ ላይ ለመድረስ ራሱን የቻለ ጥናት ተካሂዷል ወይ?
እርግጥ ነው ጥናት መደረግ አለበት። ማን ነው እንትን ያለው dominate የሚያደርገው ማን ነው? ማን ነው በህግ አምላክ መባል አለበት የሚባለው የትኛው ነው? ህጉ ሊጫነው እንትን የሚለው የትኛውን ነው የሚለው። አሁን አከራዩ 6 ወር ማስጠንቀቂያ ሳይሰጥ አያስለቅቅም ካለ ህግ አውጪው፣ ተከራዩ ደግሞ 2 ወር ማስጠንቀቂያ ሰጥቶ ነው የሚለቀው ካለ ተከራዩን protect እያደረገ ነው። ምክንያቱም በአንድ ቦታ ላይ ለ2 ዓመት ውስጥ ተቀመጥ የሚባልበት ግዳጅ እንዳይኖር፣ ጫና እንዳይፈጥርበት ነው። አማራጮችን እያየ በተለያዩ ቦታዎች እየተንቀሳቀሰ በሚሻለው ዋጋ መኖር እንዲችል ነው። የስራ ቦታዎችም ሊለዋወጡ ስለሚችሉ ከዛ ከስራ ቦታው የሚጣጣም ቦታ መርጦ እንዲኖር ነው እንጂ አከራዩን ለመጨቆንም ያለመ አይመስለኝም። ተከራዩን መጠበቅ ግን የግድ ነው። የዚህ ህጉ ዓላማ መሆን ያለበት ህጎች እኮ ጉልበትን መገደብ ነው እኮ፣ ጉልበተኛውን መገደብ ነው ዋናው ዓላማቸው። እና ደግሞ ጫና ሊፈጥር ተጋላጭ የሆነውን ደግሞ protect ማድረግ ነው። ከዛ አንጻር ህጉ balance ማድረግ መሞከሩ ጥሩ ነው ብዬ ነው የማስበው።
በፈለገ ሰዓት ዝም ብለን ሁለት ነገር፣ አንደኛው እንደው ዝም ብለን actually ጥናት ይፈልጋል፣ ግን በርካታው በተለይ በትልቅ ከተሞች በተለይ ደግሞ እዚህ አዲስ አበባ የሚከራየው ሰው ነው የሚበዛው። ስለዚህ የሚከራይ ሰው ከበዛ at any time እኔ አከራይ ከሆንኩ any time የኔ ንብረት ነው በምፈልገው ነጻ ገበያ ነው በሚል principle በምፈልገው፣ ምክንያቱም በርካታ ሰው ቤት በማከራየት ሊተዳደር ይችላል። በቤት ማከራየት ያስተምራል። ስለዚህ ከዛ አንጻር የተሻለ ጥቅም ይፈልጋል። ስለዚህ ሊጎዳ የሚችለው አሁን ከአከራይ ይልቅ ተከራይ መሆኑ ግልጽ ነውና እነሱ እንደ victim ልንቆጥራቸው እንችላለን በነገራችን ላይ። ስለዚህ እነሱን ለማዳን ለመከላከል
ብዙ ጊዜ ከዚህ ጋር ተያይዞ የሚነሱ እሳቤዎች በአብዛኛው መነሻ የሚያደርጉት በቃ አከራይ ሲባል በቃ ሌላ ትርፍ ነገር ኑሮት የሚያከራዩት ነው በአእምሯችን የምናመጣቸው። ግን ደግሞ በአንጻሩ በጣም በርካታ የህብረተሰብ ክፍል ደግሞ ሌላ ምንም አይነት ስራ ሳይኖራቸው ነገር ግን በኪራይ ብቻ ከአንድ ወይም ከሁለት ሶስት ክፍል ቤት ብቻ በሚያከራይ በሚያገኟት ገቢ ኑሯቸውን የሚገፉ፣ ልጆቻቸውን የሚያስተምሩ በርካታ የህብረተሰብ ክፍል ደግሞ በየቦታው እንዳሉም ታሳቢ መደረግ አለበት። እሱንም ደግሞ ከግምት ውስጥ ባስገባ መልኩ ህጉ
ልክ ነው
መታየት አለበት።
መታየት አለበት ብዬ አስባለሁ።
ዞሮ ዞሮ ይህንንም ያንንም ሀይ ተው የሚል ነገር ሊቆጣጠር የሚያስችል ህግ ያስፈልጋል። ወጥቷል።
ወጥቷል እኮ። የኔ ሀሳብ ያልተረዳኝ አንዳርጌ አዋጁ መግቢያው ላይ ሁለቱንም ባስታረቀ መልኩ የአከራይንም የተከራይንም መብት በእኩልነት ማስተዳደር የሚችል ህግ፣ የህግ ማዕቀፍ ያስፈልጋል በማስፈለጉ ነው የአዋጁ ወጣው ነው የሚል preamble ኡ ወይም መግቢያው ላይ።
መግቢያው እንደዛ ነው።
ወደ ውስጥ ስንፈትሸው እኒህ ነገሮች የሚያፈርሱ ነገሮች የሉም ወይ ነው። ከዚያ angle ነው አሁን የቅድሙን ሀሳብ ያነሳሁት። ዞሮ ዞሮ በስካድማስ በኩል የተነሳውም ሀሳብ ያው በብዙዎች የሚንጸባረቅ ሀሳብ ነው።
እንግዲህ እንዳልከው ጽሁፎችም እያየሁ ነው። አንዳንድ በማህበራዊ ድረገጽም ያዳላል ምናምን የሚሉ ነገሮች እኮ ያለው፣ ግን እኔ እንደ ማዳላት አይደለም፣ protect ማድረግ መከላከል ነው።
መከላከል ነው።
ተከራዩ እንደ victim ትቆጥረዋለህ። ስለዚህ ያን victim ደግሞ you have to protect it። At any time ውጣ የሚባል ሰው እኮ ነፍ ነው በነገራችን ላይ።
አይ ገፋ አድርገን እንየው ካልን እኮ የቤት
አይ አለ አለ እሱማ ምንም ይሄ ጥያቄ የለውም።
አይ እንነጋገር ካልንማ ሰፊ ነው።
ጉዳይ ከመሬት በላይ ያለው ነው እንጂ የባለ ሀብቱ አሁን ባለው የህገ መንግስት context መሬት የማይሸጥ የማይለወጥ የመንግስትና የህዝብ የጋራ ንብረት ነው። ስለዚህ አሁን ምንድነው ታሳቢ መደረግ ያለበት? ባለሀብቱ በገነባው ቤት ላይ ባለቤትነት ይኑረው ነው እንጂ ከዛ ባለፈ እኮ የጋራ ጥቅም መኖሩን consider ማድረግ ያስፈልጋል። ሁልጊዜ ቤት ስለሰራ ብቻ ተከራዩንም እየጨቆነ ያሻውን ዋጋ እያወጣ ይኖር መባልም ፍትሐዊ አይሆንም። እንኳ አይደለም በታዳጊ ሀገር ላይ፣ በጣም ሊበራል የሆኑ ያደጉ ሀገራት ጭምር እንትኖችን ያወጣሉ፣ act ኦችን ያወጣሉ፣ የሚገድቡ የዳቦ ዋጋ ያወጣል አስፈላጊ ሲሆን፣ አይደለም የመኖሪያ ቤት ዋጋን ማለት ነው።
በጣም
እና ከዛ አንጻር ተከራዩን መጠበቁ አግባብ ነው። እንደዛ ካልሆነማ የህጉ ዓላማም ትንሽ የሚዛባ ስለመሰለኝ ነው።
እሺ፣ ሌላው ወደ እንትኑ እንምጣ እስኪ። አሁን የጊዜ ገደቡን በተመለከተ አሁን ያነሳ ነው እንዳለው ነው። ሌላኛው አዲሱ የአዋጅ ይዞት የመጣው አዲሱ ጽንሰ ሀሳብ ደግሞ ከክራይ ዋጋ መጠን ጋር በተያያዘ አንደኛ መጀመሪያ የክራይ ዋጋ ተመንን በማውጣት ረገድ፣ ሁለተኛ እንደዚሁም የክራይ ውሉ ከተደረገ በኋላ እንግዲህ ጭማሪው ደጋግመን እንዳነሳ ነው አከራይ በዘፈቀደ የሚጨምረውን ለማስቀረት በሚል እሳቤ ደግሞ ራሱን የቻለ ተቆጣጣሪ አካል የዋጋ schedule ወደፊት ደንብና መመሪያ የሚወጣ ሆኖ ነገር ግን ይሄ አዋጅ እሱን ታሳቢ አድርጓል።
ልክ ነው።
ጭማሪ ሊደረግ የሚችለው ለምሳሌ ከዓመት አንድ ጊዜ ይሄ ተቆጣጣሪ አካሉ አጥንቶ በሚያቀርበው የዋጋ ተመን ብቻ ነው የሚል ነገር አስቀምጧል።
ልክ ነው።
ስለዚህ አንድ አከራይ maximum ሊያወጣ የሚችለው እንደው ምንድነው የሚል በሰኔ 1 መጀመሪያ ላይ ለህዝብ ይፋ ይደረጋል ተቆጣጣሪ አካሉ የሚያወጣው የዋጋ ተመን። ከዛ በኋላ ደግሞ እስከ ሰኔ 30 ለአንድ ዓመት ድረስ ይቆያል።
ከሰኔ 30 አንድ ዓመት
ስለዚህ within በዚህ አንድ ዓመት ውስጥ አንዴ ብቻ ነው መጨመር የሚቻለው ማለት ነው። ብሏት አዎ አንድ አዎ አንድ ሁለተኛ የሚጨመር መጠኑን በተመለከተ እንግዲህ ጥናት ይደረጋል።
አጨማመሩም ጣልቃ ገብነት አለበት።
ወደፊት ሀገራዊ ኢኮኖሚው ይታያል፣ አካባቢ ሁኔታዎች ይታያሉ፣ የከተሞች የእድገት ደረጃም ሊታይ ይችላል። Whatever የተለያዩ ነገሮችን ከግምት ውስጥ ያስገባ ጥናት ይካሄዳል። ስለዚህ በዚያ ጥናት መሰረት የሚወጣው የዋጋ ተመን ነው እንጂ ከዛ በላይ መጨመር አይቻልም የሚል አዲስ ነገር ይዞ መጥቷል።
ልክ ነው።
ሰው ከዚህ ጋር ተያይዞ የሚነሱ ደግሞ ሀሳቦች አሉ።
አዎ፣ እንግዲህ የኪራይ ዋጋ በመርህ ደረጃ አንቀጽ 9 ላይ የተቀመጠው አስቀድሞ የነበረውን የፍትሐ ብሔር ሕጉን ድንጋጌ የተቀበለ ነው። የኪራይ ዋጋ 2950 ላይ የተቀመጠውን የኪራይ ልኩን በአከራይና ተከራይ ግንኙነት ስምምነት ይወሰናል ነው የሚለው አዋጁ።
ልክ ነው።
ስለዚህ ይህን መንካት አልፈለገም ሕግ አውጪው። Once ዋጋውን determine አድርገው ወስነው ተደራድረው የሚወስኑት ዋጋ መነሻ ይሆንና ያቺ መነሻ ዋጋ በጽሁፉ ትቀመጥና እንደ ቀድሞው ጊዜ በጽሁፉ ላይ የተቀመጠው ዋጋ ሌላ፣ በ practice በተግባር ደግሞ የሚስማሙት ዋጋ ሌላ ሆኖ ተቀባይነት እንዳያገኝ በኪራይ ውሏ ላይ የተቀመጠችው ዋጋ መነሻ ዋጋው ነው ብዬ ወስዳለሁ ነው ተቆጣጣሪ ባለስልጣኑ መነሻ አረገውና።
የአዋጁ እንትን ግን
ጭማሪን በተመለከተ ግን አንቀጽ 8 ላይ የተቀመጠው ምንድን ነው? ጭማሪን በተመለከተ በየአመቱ ጥናት እየተደረገ ሰኔ 30 ላይ በቤት ኪራይ ዋጋ ላይ ሊጨመር የሚችለውን ዋጋ በየአካባቢው ባለው ነባራዊ ሁኔታ ባለስልጣኑ ይወሰናል ነው የሚለውና አዋጁ በዋናነት የኪራይ ዋጋን መወሰን ሳይሆን የፈለገው የኪራይ ዋጋ ላይ የሚደረግ ጭማሪና በምን ያክል interval፣ የጊዜ interval መጨመር አለበት የሚሉትን ጉዳይ ነው govern ለማድረግ የሞከረውና ይህንን ነው የአዋጁ ይዘት በግልጽ የሚያመላክተው።
አዎ፣ እንግዲህ አንቀጽ 8 ንዑስ 1ና ንዑስ 2 እሳቤው ለአከራይና ለተከራይ ዋጋውን የመወሰን እድል ነው የሰጠው እንዳለው 2950 እሱን ለመቀበል ሞክሯል። ጭማሪው ላይ ነው አሁንም attention ያደረገው። በነገራችን ላይ ይሄ ቀደም ብለን ማንሳት ነበረብን እንጂ የቤት ኪራይ ሕግ በጣም ያደጉት በሀብታም ሀገሮች የሚባሉትም ያወጡታል። Rent Control Act፣ Rent Restriction Act እያሉ የኪራይ መቆጣጠሪያ ሕግ ያወጣሉ። Even እንደ አፍሪካ ሀገሮች በርካታ ሀገሮች አላቸውና ጭማሪውንም በየአመቱ በ inflation rate ነው calculate የሚያደርጉት ጭማሪው። ስለዚህ በጣም control ማድረግ የተፈለገው እንዳይጨመር፣ once እንዳይጨመር ነው። ይሄ ሲባል ግን የተጋነነም ካለ ግን ጥያቄ አይቀርም ማለት አይደለም።
እሱን ነው።
የተጋነነም ከሆነ ጥያቄ አይቀርም ማለት ምናልባት የሚወጣው ካሁን በኋላ ይሄ ደንቡ የሚወጣው የቦታዎችን ስታንዳርድ ሊያወጣ ይችላል። ለምሳሌ የጭቃ ቤት፣ የብሎኬት፣ የምን እያለ ዝርዝር ሊያወጣ ይችላል። እሱ ብቻ አይደለም፣ ቦታዎችንም የፍትሐብሔር ሕጉን ተቀብሎ አሁንም 2950 የቦታውን ስታንዳርድ ያለውን 52 ዓመተ ምህረት እሱን ለምሳሌ ቦሌ አካባቢ ያለውና ወደ ጫፍ ሌላ ከተማ አካባቢ ያለውን ተመሳሳይ ኪራይ ሊወጣ መቼም አይችልም። ስለዚህ Exactly ደንቡም የሚወጣው ደንብ ዘርዘር ያሉ ነገሮች ይዞ ይመጣል ብለን እናስባለን።
Location value የራሱ እዚህ ጋር ግን እኔ የተለየ ሀሳብ ነው ያለኝ። የመጀመሪያ አጠቃላይ የክራይ መጠንንም በተመለከተ ለተቆጣጣሪ አካሉ ስልጣን የሰጠ እንደሆነ አድርጌ ነው የምወስደው። ምክንያቱም ጭማሪን ብቻ ታሳቢ ያደረገ ነው በሚል አይደለም እኔ ተሳስቼ ካልሆነ የተረዳሁት ማለት ነው። ዞሮ ዞሮ ያም ሆነ ይህ ግን ምንድነው ጭማሪውም ጋር በተመለከተ እኮ እሱን ነው።
መጠኑንም ይመለከታል
መጠኑን በተመለከተም ይሄ ተቆጣጣሪ አካሉ በቃ ስልጣን ተሰጥቶታል። ተመንን በተመለከተ ወደኋላ እንመጣበታለን። ውሉም ከማዘጋጀት ምናምን ጋር ተያይዞ የሚያነሳው ነገር አለ። ግን እዚህ ጋር እሺ ጭማሪውን ብቻ ነው እንኳ ብለን ብንወስደው ሊነሳ የሚችለው እንትን አሁንም አጠቃላይ ማለት አጠቃላይ ሀገራዊ ኢኮኖሚውን ታሳቢ ያደረገ ነው ወይ ሊሆን የሚችለው? ለምሳሌ የቤት ክራይን ብቻ ተቆጣጥረህ የቤት ክራይ የመኖሪያ ቤት ክራይን የዋጋ መጠን ጭማሪ ብቻ ተቆጣጥረህ ሌላውን የኢኮኖሚ ዘርፍ ግን እንዲህ የምትለቀው ከሆነ አከራዮች ላይ አሁን ተጽዕኖ አያሳድርም ወይ?
አይ፣ misunderstanding እንዳያደርጉን መጠኑንም ይመለከታል። ለምሳሌ 8 አለ። አሁን የኪራይ ሁለት አይነት ነው በነገራችን ላይ። አንደኛ ከዚህ ቀደም የተከራየ ቤት፣ አዲስ የሚከራይ ቤት ነው እያለ ያለው calculator። ለምሳሌ ከዚህ ቀደም የተከራየ ቤት ካለ ያ መጠኑ ያ ይቀጥላል ይላል።
እሱን ነው
አዲስ ከሆነ አንቀጽ 9 ላይ አዲስ የተገነባው ለመጀመሪያ ጊዜ ለኪራይ የቀረበ የመኖሪያ ቤት በሚከራይበት ጊዜ የቤቱ የኪራይ ዋጋ በአከራይና ተከራይ ስምምነት የሚወሰን ይሆናል። አሁንም 2950 የደገማት look አዲስ ከሆነ ካለ በኋላ የዚህ ንዑስ አንቀጽ 1 ድንጋጌ የሚጸናው የማይንቀሳቀስ ንብረትን በተመለከተ የዋጋ ግምት ስርዓት በሚኒስትሮች ምክር ቤት በሚወጣ ደንብ ነው።
በሚወጣ ደንብ ነው።
ስለዚህ ከተጋነነ አሁን
ደንቡ እንትን ይለዋል፣ ስልጣን አለው ነው።
List አድርጎ ያወጣል የቦታዎችን ስታንዳርድ ይላል። ስለዚህ በተቻለ መጠን አሁንም እያሰበ ያለው በተዋዋይ ወገኖች መካከል ይወሰናል መጠኑ።
እሱ እንዳለው ነው፣ ግን ቁጥጥር የሚደረግ
አለው እንጂ ይላል አለው። የተጋነነ ከሆነ ግን አሁንም በሚወጣው ደንብ የቦታዎችን ስታንዳርድ ያህል የቤቶችንም አይነት ማየት ይጠይቃል። ለምሳሌ ጭቃ ቤት፣ ብሎኬት ምናምን እንደዚህ ያለው material እየተባለ list ተደርጎ list out ተደርጎ ይወጣል ብዬ አስባለሁ። ስለዚህ አይመለከተውም ማለት ግን የሚቻል አይደለም።
ምን ሀሳቦች ይነሳሉ አሁን ከዚህ ጋር ተያይዞ? ለምሳሌ አሁን ጭማሪውን በመቆጣጠር በአመት አንዴ ብቻ ነው የምትጨምር አልከው አንድን የቤት አከራይ፣ የምትጨምርበትን መሬት ደግሞ እንዳልከው የአካባቢያዊ ሁኔታውን location value ምኑ ከግምት ውስጥ ገብቶ የሆነ በ percent ሊሆን ይችላል ወይም ደግሞ በመጠን ደግሞ በቁርጥ ይሄን ያክል ተብሎ ሊቀመጥ ይችል ይሆናል። ይሄንን መገደቡ ብቻ የአዋጁን ዓላማ ማሟላት ይቻላል ወይ? ምክንያቱም እዚህ ጋር ቅድም ያልኩትን ለመድገም እገደዳለሁ። የአከራዮችን መብትስ የሚጥስ አይደለም ወይ ይሄስ? ምክንያቱም የቤት ክራይን የዋጋ መጠን ብቻ ኢኮኖሚ ተቆጣጥረህ ሌላ የኑሮ ውድነቱን በተመለከተ ባዘ የቤት ክራይ ራሱን የቻለ እንደ አንድ ምክንያት ሊሆን ይችላል።
ልክ ነው።
እሱ እንደተጠበቀው ነው። ግን ሌሎች የኢኮኖሚ ዘርፎች ደግሞ አሉ። ስለዚህ በኪራይ ብቻ እንዳልከው የሚተዳደር ቤተሰቡን የሚያስተዳድርን ሰው ቤት ኪራይ መጨመር የምትችለው ከአመት አንዴ ነው፣ መጠኑም ይሄ ነው ብለህ እዚህ ጋር አስገዳጅ ሕግ አውጥተበት ነገር ግን ከምግብ አቅርቦት ጋር፣ የትምህርት ቤት ክፍያ፣ ነዳጅ፣ ተያያዥ ነገሮችን በተመለከተ የዋጋ ንረቱ በዛው እየጨመረ ያንን መቆጣጠር ካልተቻለ ችግሩን መፍታት ይቻላል በዘላቂነት የሚሉ ሀሳቦችም ይነሳሉ። ስለዚህ በሱ ላይ ሀሳብ ብትሰጡበት።
ይሄማ ህጉን ማውጣት ወይ መተው ነው እንጂ የሚሆነው እንዲጨምር ሰጥተዋል እኮ፣ በአመት እኮ እንዲጨምር እኮ ይፈቀድለታል። ግን በዘፈቃድ አይደለም የሚጨምረው። Inflation rate የግሽበት ratio ሊሰራ ይችላል። አንዳንድ ወጪዎች ከግብር ጋር ተያይዞ ከቦታው ስታንዳርድ እየተሰራ እንዲጨምር ይፈቀድለታል። በአመት አንድ ጊዜ ነው። በአመት አንድ ጊዜ ቀላል ነው እንዴ?
ከጨመረ
በየአመቱ ከጨመረ እንግዲህ እያብቃቃ እያብቃቃ ኑሮውን ይደጉ።
ዞሮ ዞሮ ያው ሀሳቡ የግድ ሰው ተመልካቾችም እንዲወያዩበትም አስፈላጊ ስለሆነ
ልክ ነው፣ ይነሳል። ልክ ነው፣ ልክ ነው።
ህጉ የሁለቱን ወገኖች interest balance ማድረግ ነው እና እንግዲህ የጫና የሚደርስበት ማን ነው ከሚለው ቅድም ካነሳነው concept ጋር የሚያያዝ ነው እና በየወቅቱ በየ2 ወሩ በየ3 ወሩ እንዳይጨምር እሳቸው እንግዲህ አከራይ ሊሆን ይችላሉ።
አከራይ ሆኖ ግን የመጣብን እኮ እሱ
አይደለም፣ ያው ሊነሱ የሚችሉ ነው።
አዎ
አዋጁን በጥልቀት ሳየው እንዲህ
ልክ ነው።
ትክክል ነው።
እንዲህ አይነት ነገሮች አከራካሪ ሀሳቦችን ይዞ መጥቷል።
ትክክል ነው፣ እንቀበላለን። ልክ ነው።
የምቀበለው ሀሳብ ቅድም በሚኒስትሮች ደንብ ሊወሰን ይችላል የዋጋ ግምቱም የሚለውም እሱም እንግዲህ በምን አይነት ሁኔታ ይወሰናል አዋጁ በግልጽ ባያስቀምጠውም ዝርዝር ህግ ደንብ ሲወጣ እንግዲህ ለእያንዳንዱ ቦታ ስታንዳርድ ወጥቶ የኪራይ ገንዘብ ልክ ይወጣል የሚለውን ሀሳብ ተመልካቾችን መውሰድ ይችላሉ።
አዎ
ከዛ ውጭ ግን የቤት ኪራይ ውል እንዴት ይቋረጣል የሚለውን ለማንሳት ብንሞክር የመጀመሪያው ነገር በስምምነት ነው። ተስማምተው 2 ዓመቱን ቢያልቅም ባያልቅም ተከራዩም ሊለቅ ይችላል።
አዎ።
ከዛ ውጭ ግን ያለ ማስጠንቀቂያ ሊለቅ ይችላል። ያለ ማስጠንቀቂያ የሚያስለቀቁ ጉዳዮች አንቀጽ 16 ላይ ተቀምጠው እናገኛቸዋለን። የቤት ኪራይ ዋጋን ለ15 ቀን ያለመክፈል በመጀመሪያው ጥያቄ 15 ቀን ከዘገየ ያለ ማስጠንቀቂያ ሊያባርር ይችላል።
በመጀመሪያ ሊያቋርጥ ይችላል ማለት። ስለዚህ አንድ ተከራይ ገና ለገና ይሄ አዋጅ ወጥቷል
ይህን ጉዳይ አከራዮች እየተመለከቱ ነው።
አከራዮችንም ለመጠበቅ ነው
ብሎ ተከራይ የኪራይ ገንዘቡን በወቅቱ የማይከፍል ከሆነ፣ በተለይም ደግሞ ለመጀመሪያ ጊዜ ለ15 ቀን የሚያዘገይ ከሆነ ያለ ማስጠንቀቂያ አንድ አከራይ ሊያስወጣ ይችላል።
እንትን ሊል ይችላል።
ከዚህ ጋር ተያይዞ ወደ ፍርድ ቤት ወይም ደግሞ ወደ ተቆጣጣሪው አካል የሚቀርቡ ቅሬታዎች ተቀባይነት ሊኖራቸው እንደማይችል ግንዛቤ ሰጥተን
ይህንን ነገር በግልጽ ብናነሳው ጥሩ ነው። ምክንያቱም ተከራዩም ራሱ የራሱ መብትና ጥቅሞችን ከማስጠበቅ አንጻር የሌላውንም መብት ማክበር ስላለበት እነዚህን ነገሮች በአግባቡ ማጤን ያስፈልጋል። የቤት ኪራይ ለ15 ቀን አለመክፈል የኪራይ ውሉ ተቋርጦ ከቤት እንዲወጣ ያስደርጋል። ይሄ ጥፋት ፈጽሞ በድጋሚ በሌላ ወር ለ7 ቀን ከዘገየ በሁለተኛ ጊዜ ሊያስወጣ ይችላል። ለመኖሪያ የተከራየውን ቤት ለንግድ አውሎት ከተገኘ ያለ ማስጠንቀቂያ
ያለ ፍቃድ፣ ያለ አከራይ ፍቃድ
ያላከራው ፈቃድ።
ያለ አከራዩ ፈቃድ እንትን ሊል ይችላል። የአካባቢውን ሰላምና ጸጥታ የሚያውክ ከሆነ ያለ አንዳች ማስጠንቀቂያ ከተከራየው ቤት ሊወጣ ይችላል። በተከራየው ቤት ላይ ጉልህ የሆነ ጉዳት አድርሶ ከተገኘ ያለ ማስጠንቀቂያ ከተከራየው ቤት ሊወጣ ይችላል። ሌላ ተመሳሳይ ምክንያቶች ብሎ አስቀምጦታል ሕጉ። እንግዲህ ይሄ ምንድነው? በዝርዝር ሕጎች በደንብ በመመሪያዎች የሚወሰኑ ሌሎች ጉዳዮች አሉ።
የሚካተቱ
ልክ ነው።
በተመሳሳይ ክብደት ደግሞ ዳኞችን መዝነው ይሄ ነገር የኪራይ ውልን የሚያቋርጥ ነው ብለው የሚያምኑበት ከሆነ ሌሎችንም ጉዳዮችን መቀበል እንዲችሉ ድንጋጌው አስቀምጧል የሚለውም ማንሳት እንችላለን።
አዎ፣ በነገራችን ላይ እነዚህ ነገሮች እስካሁን ድረስ በሕግ ሆነው ስላልተቀረጹ ነው እንጂ ችግሮች አሉ። ለምሳሌ ቤት ተከራይቶ ቤቱን እንደራሱ አይደለም የሚይዘው ለመናገር የሚይዝ ሊኖር ይችላል። ግን ቤቱን ማፍራስ፣ ቤቱን ያለ ፈቃድ እንደ ማደስ የሚመስል ነገር ስራ መስራት፣ በር መስኮት እንደዚህ ማበላሸት፣ የውሃ ምናምን ነገሮች አሉበት። ይሄ አካባቢ ላይ ከቤት ላይ አንዳንድ ሽታዎችም ተገቢ ያልሆኑ ከሱስ ጋር የተያያዙ ችግሮች እነሱ ይስተዋላሉ። እነዚህ ነገሮች አከራይ ያለ ማስጠንቀቂያ
ሊያስወጣ ይችላል ነው።
ሊያስወጣው ይችላል የሚሉ ናቸው የነበሩ ችግሮች ናቸው።
እዚህ ጋር ግን
ግን አሁን የህግ ድጋፍ አግኝተዋል ነው እንጂ ችግሮቹ ማህበረሰቡም ያውቃቸዋል።
እዚህ ጋር ግን አብረን እንድናየው የምፈልገው እዚሁ አንቀጽ 16 ላይ በቤቱ ላይ ወንጀል ፈጽሞ ከተገኘ የሚል አንድ በምክንያት የተቀመጠ እንትን አለ የተቀመጠ።
ልክ ነው።
አዎ ስተነው ነው እንጂ አለ
ግን በቤት ውስጥ ነው የሚለው
እሱን በተመለከተ እኮ በቤት ውስጥ ወንጀል ፈጽሞ ከተገኘ አሁን ወደ ዋናው
የወንጀል ተግባራት
ወይ ለወንጀል ማስፈጸሚያም
እኮ እንደዛ ከሆነ አሁን ምንድን ነው ገና ስለተጠረጠረ ነው ወይንስ ደግሞ ምክንያቱም እንግዲህ ሁላችንም እንደምናውቀው በወንጀል ሕግ ከተደነገጉ ዋና መርሆች ውስጥ አንድ ሰው በፍርድ ቤት ጥፋተኝነቱ እስካልተረጋገጠ ድረስ ነፃ ሆኖ የመገመት መብት አለው።
ንጹህ ሆኖ የመገመት
ስለዚህ በወንጀል ስለተጠረጠረ ብቻ ነው ማስወጣት የሚችለው ወይንስ ደግሞ ወንጀል የፈጸመ መሆኑ በፍርድ ቤት ሲረጋገጥ ነው? ምንድነው ይህን ማንሳት የፈለግኩት? በተለይ የአዋጅ ከመውጣቱም በፊት ምን ይስተዋላል፣ ምን ያጋጥማል? በተለይ የፖለቲካ ነክ ከሆኑ ወንጀሎች ጋር በተያያዘ፣ ከወቅታዊ ጉዳይ ጋር፣ ከሽብር ጋር፣ ከምን ጋር በተያያዘ ባል ወይም ሚስት ስታሰር ፖሊስ አስመጥተው በአንድ አዳር እቃ አውጥተው በር ላይ የሚጥሉ ብዙ ሰዎች አጋጥመውኝ ያውቃሉ። እኔ በቃ ገና ተጠርጣሪ ነው፣ በቃ በሽብር ወንጀል ተጠርጥሯል ተብሎ somebody በፖሊስ ተይዞ ታሰረ። በማግስቱ ሚስቱን፣ ልጁን፣ እቃውን ውጭ ላይ አውጥቶ በር የሚቆልፉ በጣም ብዙ አከራዮች አሉ። ከአሁን በፊትም የነበር፣ አሁን የአዋጅም ደግሞ ልዩ ትኩረት ሰጥቶት በወንጀል ሰርቶበት ከሆነ ብሎ ያስቀመጠውን በተመለከተ ጥፋተኝነቱ ሲረጋገጥ ነው ወይንስ ደግሞ ገና ለገና ስለተጠረጠረ ብቻ ነው የሚለው አሻሚ ሆኖ የመብት ጥሰት እንዳይፈጸም ሀሳብ ብንሰጥበት።
አሻሚ ነው። ልክ ነው።
አሁን አንድ የተከራየ ሰው ወንጀል ፈጽሞ ከቤት ውጭ ወይም ደግሞ ባለው በእንቅስቃሴ ውስጥ ወንጀል ፈጽሞ ሲታሰር ከተከራየት ቤት ይውጣ የሚል ሕግ የለም። በፍርድ ቤት ተረጋገጠም አልተረጋገጠም፣ ጥፋተኛ ነህ ተባለም አልተባለም ወንጀል ስለፈጸመ ብቻ ከተከራየው ቤት ውስጥ ማስወጣት የሕግ መሰረት የለውም።
በቤቱ ውስጥ የሚለውን የአዋጅ ይዞት የመጣው እኮ ነው።
ይሄ ግን የሚለው ምንድን ነው?
አሻሚ ሆኖ
በቤት ውስጥ ሆኖ ለምሳሌ የተከለከሉ እጾችን እዛ ውስጥ ማስጠቀም፣ የተከለከሉ አገልግሎቶችን እዛ ውስጥ መስጠት፣ ሀሺሽ ምናምኖችን ሲጠቀም ከያዘው መያዙ ብቻ በቂ ነው። ምክንያቱም እስኪፈረድበት እንትን እስኪባልበት ድረስ የሚል context የለውም። ይሄ ነገር
እሱን ነው እኮ ወንጀል ፈጽሞበት ከተገኘ ነው።
በተግባር
ወንጀል ተፈጸመ የሚባለው መቼ ነው ነው?
ወንጀልን ለመቆጣጠር የተቋቋሙ ተቋማት አሉ። ለእነሱ complain ቀርበው እነሱ በቦታው ተገኝተው እንዲህ አይነት ወንጀል ተሰርቷል ተብሎ አምነውበት ሰውየውን በቁጥጥር ስር ካዋሉት እና ያ የወንጀል ተግባር እዛ ውስጥ መከናወኑ ከተረጋገጠ እኔ በቂ ነው ብዬ ነው የማስበው። ምክንያቱም እስኪፈረድበት ምናምን የሚል ይዘትም የለውም። በተግባር ያው case by case የምታየው ነገር ነው።
እሱ ነው
Actually case አንድ case አስቀምጠን ይሄን ነገር ይሄ አዋጅ govern ያደርገዋል አያደርገውም ብለን ብናየው ጥሩ ነው። ከዛ ውጭ ግን
ሊመጣ ይችላል እኮ ማለት በተግባር ይህ አዋጅ already
ይመጣል ይሄዳል።
ልክ ነው።
እንግዲህ ስራ ላይ ውሏል፣ ስራ ላይ ውሏል አይደለ?
አይ አለ እኮ። አዎ
በቃ አንድ ለምሳሌ አንደኛው የትዳር አጋር ወንጀል ፈጽመሃል ተብሎ ተጠረጠረ። ይህ አዋጅ እንግዲህ ከ2 ዓመት በፊት ውል ማቋረጥ አይቻልም ብሎ አስቀምጦታል። በልዩ ሁኔታ ግን ይቺ ወንጀል በቤቱ ላይ ፈጽሞ ከተገኘ ብሎ አስቀምጧል ደግሞ።
አዎ
ስለዚህ ይህን መነሻ አድርጎ ገና ለገና ተጠርጥሮ እንደታሰረ ቤቱን ልቀቁልኝ የሚል ክስ ቢቀርብልህ አንተ ዳኛ ሆነ ምንድን ነው ልትፈርድ የምችለው?
አዎ
መጠርጠሩን ብቻ መነሻ አድርገህ አዎ በዚህ አዋጅ መሰረት ቤቱን መልቀቅ አለበት ብለህ ነው ልትወስን የሚገባ ወይንስ ደግሞ no አንድ ሰው ወንጀል ተፈጸመ የሚባለው ይሄ ሰው ተጠርጣሪ ወንጀል ፈጽሟ ተብሎ ድምዳሜ ላይ ሊደረስ የሚችለው በፍትህ ተቋማት ላይ አስፈላጊው የምርመራ ሂደት አልፎ ክስ ተመስርቶ ማስረጃ ተሰምቶ ጥፋተኛ መሆኑ ከተረጋገጠ በኋላ ነው ብለህ ነው ውድቅ የምታደርገው ነው። እንዲህ አይነት እንትኖች የህግ ትርጉሞች ክፍተት gap ኦች ሲኖሩ አንዳንዴ ላልተፈለገ ዓላማም ሊጠቀሙበት ስለሚችል ነው ያነሳሁት። አንዳርጌ
እንደተባለው ይሄ ነገር በቤት ውስጥ የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸሚያ ይጠቀም የሚለው የሚጠቀምበት ከሆነ ያለማስጠንቀቂያ ያለማስለቀቅ ምክንያት ይሆናል የሚለው ጉዳይ ድንጋጌው ላልተገባ አጠቃቀም abuse ሊደረግ ይችላል። ምክንያቱም የወንጀል ተግባር ሲባል አንተ እንዳልከው አንድ ሰው በወንጀል ሲጠረጠር ጥፋተኛ እስካልተባለ ድረስ መቼስ ንጹሕ ሆኖ የመገመት ግዝፈት ያለ ህገ መንግስታዊ መብት ነውና በስርቆት ተጠርጥሯል፣ እንደዚህ አድርጓል ተብሎ ለማስወጣት በሚፈቅድ መንገድ ድንጋጌው ያልተቀረጸ ይመስላል። ግን የሚያከራክር ነገር አለው፣ ምንም ጥያቄ የለውም። ምናልባት እንደው ለምሳሌ ቤቱን ለሌላ ለአደንዛዥ እጽ ነገር መዋል፣ ለማስቃም እንደዚህ ምናምን የሚያደርጉት አሉ፣ በተግባር ይታያል። ያ ደግሞ ነዋሪውን በጣም ከወንጀል ተግባር አልፎ ነዋሪውን በጣም ይረብሻል። ከዛ ጋር ተያያዥነት እንደዚህ ከትንኮሳ ጋር እነሱ ጋር በተያያዘ መንገድ ቢገለጽ ጥሩ ነበር። ግን የወንጀል ተግባር የሚፈጽም ወይም ቤቱን ለወንጀል መፈጸም የሚጠቀም ከሆነ የሚለው ትንሽ ከበድ ያለ ነው።
እሱ ነው ለትርጉም ተጋላጭ ነው፣ አላግባብ ሊጠቀሙበት ይችላሉ ነው።
ለትርጉም
ምናልባት እንግዲህ ይህንን ተከትሎ የሚወጡ ደንቦችና መመሪያዎች በተሻለ መልኩ አብራርተው ሊያቀርቡት ይችላሉ።
ዝርዝር አድርገው ሊያቀርቡት ይችላሉ።
ወይ እንትን ብለው ሊያቀርቡ ይችላሉ። ዘርዘር አድርገው ግልጽ አድርገው ሊያቀርቡት ይችላሉ። ቤትንም
ተገባባሪ
አለማከራየት የራሱ እንትን አለው። ዝም ብሎ ሰርቶ ቁጭ አይቻልም። ምክንያቱም ተከራይቶ የሚኖር ሰው ብዙ ነው። አንተ አከራይተህ ዝም ብለህ ማስቀመጥም ተገቢ አይደለም።
ማበረታቻ ይዞ መጥቷል።
ማበረታቻ አለ። ትክክል።
አዋጁ ማበረታቻ ይዞ መጥቷል ለሚያከራዩ።
አዎ
ለምሳሌ አዲስ የተከራየና ነባር ሆኖ ግን ሳይከራይ ነው ቤት ስታከራይ በመጀመሪያው የክራይ ተመን ለ4 ዓመት ያክል ገደብ ሳይደረግብህ መቆየት ትችላለህ። እንደዚሁ የሚል ለነባር ደግሞ 2 ዓመት የሚል ማበረታቻዎችን ይዞ መጥቷል።
ማበረታቻ አለ።
በዛው ልክ ደግሞ ሳያከራይ ለሚቆም አዲስ ቤት አሰርቶ አስጨርሶ ነገር ግን ሳያከራይ የሚቆይ አከራይ ካለ ደግሞ ለ6 ወር ያክል ሳይከራይ ቢቆይ ይከፍልበታል ግብር፣ ምናልባትም እስከ 25% ምናምን የሚደርስ ተጨማሪ ቅጣት ሊከፍልበት ይችላል።
ግብር ከፍል 25%። እንግዲህ ተመልካቾች መረዳት ያለባቸው ዝም ብሎ ለኪራይ የሚከራይን ቤት ዝም ብሎ አዘጋጅቶ ቁጭ ማድረግም የራሱ የሆነ የፍትሐ ብሔር ኃላፊነት ያመጣል፣ ቅጣት አለው።
ኃላፊነት ይዞ ይመጣል።
ስለዚህ ማከራየት ግዴታ ነው ማለት ነው። በሌላ አባባል
በቃ
ቤት ሰርቶ ዝም ብሎ ማስቀመጥ ክልክል በቂ ምክንያት እስከሌለ ድረስ ማለት
የማከራየት ግዴታ አለበት በቂ ምክንያት እስከሌለ።
እሱ ነው። ሌላው ግን ውጤቱንም እዚሁ ጋር አይተን ብንሄድ አሁን የውል አመሰራረቱን የመኖሪያ ቤት ኪራይ ውል አመሰራረቱን በተመለከተ በጽሁፍ መደረግ አለበት፣ በተቆጣጣሪው መስሪያ ቤት ውስጥ ሄዶ መመዝገብና መረጋገጥ አለበት ይላል።
ጥሩ።
What if በጽሁፍ ሳይደረግ ቢቀር ባይረጋገጥ ምን ሊሆን ይችላል የሚለውን በተመለከተ ይሄ እንዳልተደረገ ይቆጠራል ብሎ አስቀምጦታል አዋጁ። Which means በቃ void ነው፣ ህጋዊ እውቅና የለውም። አንተ ቤት ተከራይተህ በጽሁፍ ሳታደርግ የአዋጅ ከወጣ በኋላ ማለት ነው ሳታስመዘግብ ሳታስጸድቅ ቆይተህ ነገ አከራይ ቤቱን ልቀቅ ቢልህ ሄደህ አይ ልለቅ አልችልም ብለህ የዚህን አዋጅ ድንጋጌዎች መነሻ አድርገህ ልትከራከር አትችልም ነው። ብትከራከርም የምታስከብረው መብት አይኖርም ነው። በተቃራኒ ይሄ መብት ለሁለቱም ነው፣ ለአከራዮቹም ለተከራዮቹም የሚሰራ ነውና ለአዲሱ ብቻ አይደለም። በእርግጥ ለነባር በጽሁፍ የተደረጉ ውሎች ራሱ ከ30 ቀን እስከ ምናልባት እስከ 3 ወር ሊረዝም ይችላል። በእነዚህ ቀናቶች ውስጥ ሄዶ መመዝገብ መቻል አለበት ብሎ በግልጽ አስቀምጦታል። ስለዚህ ይሄን ሳያደርግ የሚቀር አከራይም ሆነ ግዴታው ደግሞ ማን ነው? በአከራይም ላይ በተከራይም ላይ ነው።
ተከራይም ላይ
ይህንን ተግባራዊ ያላደረገ አከራይ ወይም ተከራይ ነገ ለሚገጥመው ከክራይ ጋር ተያይዞ ለሚነሱ ጉዳዮች ይህንን አዋጅ ክሌም አድርጎ መብቱን ማስከበር አይችልም የሚለውም እዚህ ጋር
መነሻ በማድረግ
ነው። እዚህ ጋር ግን ቅድምም አንስተነዋል እሱን ጉዳይ የአከፋፈል ሁኔታዎች የሚያስቀምጠው ነገር አለ።
ተገልጾ ቢያልፍ አሪፍ ነው። አዎ፣ ሌላ አዲስ ነገር
ክፍያዎች በባንክና በኤሌክትሮኒክስ አከፋፈል ዘዴዎች መከፈል አለባቸው። ከዛ ውጭ የተከፈሉ ክፍያዎች እንደ ማስረጃ አይቆጠሩም የሚል ይዘትም አለ።
እንደ በእጅ መቀባበል እንደ እስካሁኑ ድረስ
ስለዚህ በእጅ መቀባበል ከልክሏል።
እንደ እስካሁኑ አትችልም።
እየጠሩና 6,000 ነው እያሉ መስጠት
አሁን ይሄ ነገር ትንሽ አይከብድም ወይ? ከነባራዊ ሁኔታው አንጻር ሰው ያገኛትን ይዞ ሰብስቦ እዛ የሚሰጥበት ሁኔታ አለና ባንክ ሂደህ ወይ በ mobile banking ወይ በምናምን ክፈል ማለቱ ተከራዩን የማይገድበውም ወይ?
አተገባበሩ ላይ እንመጣበታለን ብዬ አስባለሁ። ይቻላል
እንግዲህ ወይ ህጉ ትንሽ መሬት ረገጥ ሲያደርግ ከዛ ጋር ተያይዞ አንዳንድ ህጉ መቼስ
እሱማ እየታየ እንትን ይላል። ግን እንደ ህግ ባለሙያ ደግሞ forecast የምታደርገው ነገር አለ ለመፈጸም ከሀገሪቱ ነባራዊ ሁኔታ አኳያ ካለው የመንግስት መዋቅር እና ተቋማት አሰራር ጋር ተነስተህ ልታነሳቸው የሚችሉ ልትገምታቸው የሚችሉ በርካታ እንትኖች አሉ።
ትክክል ነው፣ ምንም ጥያቄ የለውም።
ከማህበረሰቡ ጋር ቅድም እስከ አድማስ ያነሳው ሁሉም ነገር በባንክ ይከፈል ቢባል ባንክ ሄዶ መክፈል የማይችል በርካታ የህብረተሰብ ክፍልም እንዳለ ከግምት ውስጥ ሊገባ ይገባል።
Sure ህጉ አሁን ፈተና ይገጥመዋል።
እሱም
አንዲት ትንሽዬ ቤት ዝም ብለህ 3 በ4 የሆነች ቤት እኮ ሳቀል ሄደህ ውል ልትዋዋል ነው። አስበዋል። ሁሉ ነዋሪ እየሄደ ሊያስመዘግብ ነው። እንዴት አይነት ያ ተቋም ምን አይነት ጫና ሊደርስበት እንደሚችል ከጫና perspective ሌላ ስራ አይሰራም፣ ግን ጫናው በጣም ከባድ ነው የሚሆነው።
እንትኑ ተቋሙን ባይዞ ገና ያልተቋቋመ ተቋም ነው።
አልተቋቋመም።
በዱቤ ነው
እሱ እንግዲህ ያው በእኛ ሀገር ተጨባጭ ሁኔታ አንድ ተቋም እንግዲህ set አድርገህ structure አስቀምጠህ department ለይተህ ሰራተኛ ቀጥረህ ተቋም አቋቁመህ ስራ የሚጀምረው መቼ ነው የሚለውን በተግባር እናውቀዋለን።
ሲቋቋም ነው የሚወራው።
የተቋቋሙትም ተቋማት እያነከሱ ያሉበት ሁኔታ ላይ አዲስ ተቋም አቋቁሜ እንግዲህ አዋጁን በበላይነት የሚመራው የከተማና መሰረተ ልማት ሚኒስቴር ነው ይላል።
የከተማና
ነገር ግን የቤት ኪራይን የሚቆጣጠር ተቋም ይቋቋማል በየከተማው ይላል።
እንግዲህ ያ ተቋም ተቋቁሞ ይነስም ይብዛም የዚህን አዋጅ ዓላማ በስራ ላይ ውሎ የአከራዩንም የተከራዩንም ጥቅም ያስጠብቃል የሚለው አንድ ሌላ ጥያቄ ነው የሚሆነው። ከዚሁ ጋር ተያይዞ እንግዲህ አዋጁ በአመዛኙ ይዘቱን ስትመለከተው የመቆጣጠር አዝማሚያ ያለው አዋጅ ነው። የመንግስት አካላት አከራይና ተከራይን ለመቆጣጠር ያለመ ይዘት ነው ያለው። በእርግጥ የተከራዩንም የአከራዩንም ጥቅም balance ለማድረግ፣ ጥቅሞችን protect ለማድረግ ጥረት ተደርጓል።
አዎ፣ ከመግቢያው ላይ አዋጁን በግልጽ አስቀምጦታል። ከዓላማዎች ውስጥ አንዱ የመኖሪያ ቤት ኪራይን ለመቆጣጠርና ለማስተዳደር እንደዚሁም ግልጸኝነትና ተጠያቂነት ያለው እንዲሆን
ይሄ ምንድን ነው? ከጀርባ እንግዲህ የአስፈጻሚ አካላት በቤት ኪራይ የሚገኝን ገቢ ለመሰብሰብ እና የተረጋገጠ ማስረጃዎችን ለመያዝ እንዲችሉ ያደረጉት ጥረት እንደሆነ ከህጉ አጠቃላይ መንፈስ መረዳት ይቻላል። እና በዝርዝር ህጎች በተለይ የተከራዩ ጥቅም ዝርዝር ህግ ወጥቶ balance ያደረገ ዋጋ ተተምኖ የኑሮ ውድነቱን በማይጎዳ መልኩ ሌሎች አስፈላጊ ነገሮችን ካለው ገቢ አንጻር ተከራዩ መሸፈን እንዲችል ተደርጎ ዝርዝር ህግ ማውጣት ይቻላል እና በአመዛኙ ይሄ የመቆጣጠር አዝማሚያ ያለው ህግ ነውና ከዚህም አንጻር መታየት ይቻላል።
እሱም አሁን ከግብር አሰባሰብ ጋር የራሱ ጠቀሜታ ይኖረዋል አዋጁ።
ግብርን ለመሰብሰብ
ከበስተጀርባ ትልቁ እንደውም ዓላማ እሱ መስሎ ይታያል።
ሊሆን ይችላል።
ይሁን ግብሩ ሲሰበሰብ ጥቅሙ ለኛ አይደል? Anyways ግን አንድ ያላነሳነው ነገር ይሄ advance payment የ6 ወር ካልከፈልክ ምናምን የሚባል ነገር አለ። እሱ አዲስ ነገር አለ። አሁን መክፈል የሚቻለው የ advance payment ወይ ቅድመ ክፍያ የ2 ወር ብቻ።
አዋጁ ቅድመ ክፍያን በተመለከተ ከ2 ወር ጊዜ የበለጠ መጠየቅ አይቻልም ብሎ restrict አድርጎ አስቀምጦታል፣ ወስኖታል። እና ይህም የራሱ የሆነ ጠቀሜታ አለው ብዬ አስባለሁ። ምክንያቱም ከአሁን በፊት አይተው ከሆነ በተግባር የሚያጋጥመው አፓርትመንቶች ጋር እንደዚህ ኮንዶሚኒየም እና የተለያዩ ቤቶች ጋር ደላሎችና በመካከል የሚይዙት ኮሚሽን አለ። ይህን ኮሚሽን የሚቀበሉት ኮሚሽን እንዲጨምርላቸው ከማሰብ አኳያ የ6 ወር ቅድሚያ ክፍያ፣ የ1 ዓመት፣ የ3 ወር፣ የ4 ወር የሚጠይቁበት አሰራር ነበርና እሱንም መገደቡ የራሱ
በተለይ ለተከራይ ገንዘብ
ለተከራይ ጥሩ ጠቀሜታ
ለተከራይ ይጠቅማል። ለአከራዩ ደግሞ ትንሽ የተወሰነ ሰብሰብ ብሎ ይከፈለው ነበር። እንግዲህ እሱ
ይከፍላል እኮ፣ ዞሮ ዞሮ አከራዩም እኮ ኮሚሽን ይከፍላል።
ያው ሰብሰብ ብሎ የ6 ወር አንዴ መቀበልና በየወሩ ስለሚለያይ ነው።
ተስማምተው እኮ ማድረግ ይችላሉ። ችግር የለውም።
አዋጁ እንግዲህ ያው የሚሻሻል አዋጁ በሂደት እየታየ በተግባር እየተፈተነ ያ የነበረው ይቀጥላል። መሻሻል ያለባቸው ደግሞ እየተሻሻሉ ስለሚሄዱ እንደ አጠቃላይ የአዋጁን መውጣት ያው በጥሩ ጎን የሚታይ ነው ብዬ አስባለሁ።
ተመልክተናል።
እንግዲህ እንደ አጠቃላይ መጨረሻ ላይ ማንሳት ካለብን የቅሬታ አቀራረብ ስርዓቱ ያው የሚቋቋሙ ባለስልጣን ቅሬታ ይቀበላል። በአከራይና በተከራይ ቀጥታ ወደ ፍርድ ቤት አይኬድም። እንደ ቀደመው አሰራር በዚህ ቅሬታ የሚሰማ ትሪቡን ይኖራል።
ቅሬታ የሚሰማ አካል
ያንን
እንደ ኮሚቴ በአከራይና በተከራይ መካከል ቅሬታ ካለ የሚሰማ ኮሚቴ አለ።
ኮሚቴ አለ።
ያን ኮሚቴ የሰጠውን ውሳኔ ነው በይግባኝ የሚሄደው
በይግባኝ ወደ ፍርድ ቤት መሄድ ይቻላል። ቅሬታው አቀራረቡ ምናምኑ ዝርዝሩ አዋጁ ላይ ይገኛል። ያው እሱን ማየት ያስፈልጋል ማለት ነው።
ተመልካቾቻችን ከአዲሱ የቤት ኪራይ ሕግ በመነሳት በርከት ያሉ ነጥቦችን አንስተናል። በተለይ ደግሞ ከአከራይና ከተከራይ ጋር ተያይዞ ምን የነበሩ ችግሮች ምንድን ነበሩ? ችግሮቹንስ አሁን የወጣው ሕግ ይፈታል ወይስ አይፈታም የሚሉ በርከት ያሉ ነጥቦችን አንስተናል። ከቤታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። እናመሰግናለን። እንግዳችን እናመሰግናለን በጣም።